ቅዳሜን ከሰዓት ነው እየተከታተላችሁ የምትገኙት። እንግዲህ ዳጊ ሲም ካርድ የራሱ
ሲም ካርድ ስትይው ራሱ አሁን ሲምሽ ይቃጠል ነበር የሚል። ዛሬ እንግዲህ ዳጊ ከስቱዲዮ ውጭ ደስ የሚል ነገር ይሰራል። እሱን እየተከታተልን አብረን እንቆያለን። የቅዳሜ ከሰዓታችን አንደኛው ድምቀት ነው። ዳጊ ምን ይሰራል ዛሬ? ወደ ፕሮግራሙ እንለፍ።
እሺ ደህና ዋል።
ና ና ና ና።
አቤት ፈለቀኝ።
እኔ የምለው
አንተ የምትለው እሺ።
እንደው በቃ ይህን ነገር በነፃ መኖር ጀመርክ ማለት ነው? እንደው አትከፍለኝም የቤት ኪራይ?
25 ቀን ይቀሯል እኮ ደሞዝ።
አረ 25 ቀን እሱማ የዚህኛው ወር ነው። ያለፉትን ወራት መቼ ከፈልክ?
ደቂቃ ሰጠው አይደል እንደ አንተ ደግሞ።
ይሄ ሁሉ ዕቃ የ3 ወር የቤት ኪራይ እንዴት ነው የሚከፍለው? አይችልም እኮ ነው የምልህ። እሺ ይሄ ማን ነው?
የራሴ።
ይሄስ?
የራሴ ጫማውም የራሴ ነው።
ትሰማኛለህ? ፍራሹንም የተውኩልህ ይኸውልህ እግዚአብሔርን ፈርቼ ደግሞ ታስታውሰኛለህ።
አንተ እኮ አታፍርም። ይኸው የልብስ ሳሙናና የገላ ሳሙና ሁላ እኮ አስይዣለሁ እኮ አንተ።
እና ምን ቀረ? እሺ ምን ቀረ? እንዴ ጭራሽ ልትቀመጥበት እንዲህ!
ንብረት ንብረት ያ
ኧረ እንደው ጨጓራዬ ነደደ ነደደ።
አንድ ነገር ልንገርህ፣ አንተ ከክፍለ ሀገር መጥተህ የአባትን ቤት ወርሰህ እኔ አንተን ብሆን ኖሮ ለሀገሩ ላ ነበር የማበድረው።
ጭራሽ ልትመክረኝ ትፈልጋለህ?
እኔ እኮ ያስረዳው እኮ ነው ያለሁት። አሁን ደግሞ ዛሬ ነው አሁን እንዲህ ፏ ብዬ ወጣሁት። ከ girlfriend ኤ ጋር በጣም ከባድ ቀጠሮ አለኝ። የማትፈልገው አላ ይሄ ዝም ብሎ የተቀመጠ ይሄ ትዝ የማይልህ አለ አይደል? ይሄ ደግመህ የማትጠይቀኝ አይነት ነገሮች እንደዛ አይነት 300 ብር ካለ።
ኧረ ጭራሽ ሌላ ብድር፣ ሌላ ገንዘብ፣
ኧረ በእግዜር በእግዜር።
ሌላ ገንዘብ ፈለክ አይደለ?
ኧረ ዛሬ ትዘንጣል ደግሞ ፏ ብለሃል ዛሬ። ኮቷስ ደግሞ በጋቢ ኮት በጋቢ እንደዚህ እንደሚያምር አላውቅም ነበር።
ትሰማኛለህ? ይኸውልህ እኔ አንተን በጣም ነው ምፈራ። ለምን አትልም?
የምታከብረኝ።
ቤተሰቦችን ሁሉ ጨረስክ እኮ ምን ቀረ አሁን? እኔ ብቻ ነኝ የቀረው። እኔንም አቃጥለህ ልትደፋኝ ነው?
እኔ ከአባትህ በደር ነበር። ነፍሳቸውን በገነት ያኖረውና ከአባትህ ተበድሬያለሁ።
አባቴን የደፋው አንተ ነህ ማለት ነው አይደለም?
አይ አይደለም፣ አይደለም፣ ስኳራቸውን የደፋቸው። እኔ ምን ልጅስ
ልጄ ደግሞ ለምን ፈለካት? እሷን ልትበደራት?
አንተ ከህፃን ልጅ ይበደራል እንዴ? ይሄማ ይሄ ብልግና ነው።
እንጃ እኔ አንተ ጉድ እኮ አያልቅም።
ይሄ ብልግና። በቀደም ለከረሜላ ምናምን ለብስኩት ብለህ ብር ሰጥተሃት ነበር ብዬ ነው።
አንተ ጉድ ደግሞ እሷንም ተበደርካት?
አልተበደርኳት። እኔ ቀምቻት ነው። አልተበድሬ አይደለም ቀምቼ ነው። እንዴ ከህፃን ልጅ ይበደራል እንዴ?
እንደው አንተ ማትበደረው ከማን ነው?
እኔ አሁን ከሰጠኝ እኔ ፈጣሪንም እድሜ ጠይቄዋለሁ። እኔ አሁን ከሰጠኝ
ቆይ አሁን አንተ ብትሞት?
አንተ አለህ እዚህ አንተን የመሰለ ጋሻ ወንድም እያለልኝ እዳዎቼን ጠቅላላ የቀበሌ የሰፈር የዘመድ ምናምን ሁሉ የልጅንም ጨምሮ የባለቤትህንም የሰራተኞችንም ሁሉንም ዕዳ አንተ አለህልኝ።
አይ የልጄን ባለቤቴንም ሰራተኞችንም አሁን አንተ ብትኖር ተፈጠረ፣ ተበደረ፣ ከዛ ሞተ። ይኸው በቃ ይሄ ብቻ ነው።
እድሜና ጤና ይስጠን። ገና እንበደራለን። አሁን ደግሞ አንተን ይዤ አሁን ቀበሌ እንሄዳለን።
ለምን?
ይሄ ቤት ካርታ አለዋ።
አዎ አለው። ምን?
አሁን ደግሞ ከፈለግከው መቀጠል ትችላለህ እኮ ወደ ላይ ይቀጥላል አይደል?
አዎ ይቀጥላል። አዎ
ውርሱ
አዎ
እንዴ እንሰራዋለን እንዴ እኛማ እዚህ ቤት እያለንማ ለምን አንተ ብቻ የእኛ ማለት የአንተ ቤት ማለት የኔ ቤት አይደለም። የአንተ ቤት ማለት የኔ ቤት አይደለም እኮ።
አዎ
ስማ አንደኛ እኔ በቃ እኔ ሰለቸኝ መረኝ በቃ እኔ በቃ ተበድሬ በየቦታው ምናምን ምናምን በቃ እኔ በቃ ምር ምር ነው ያለኝ።
ይመራል ይመራል። እንኳን መረረ ይመራል።
አዎ በቃ ልክ አይደለም በየቦታው የምትበደረው ምናምን በቃ የሰው ፊት ራሱ ይጋርፋል። የሰው ፊት ወላፈን ወላፈን ታውቃለህ? ወላፈን የሰው ፊት። አንተም ደግሞ ትራክተር ለመግዛት ምናምን ካርታውን አስይዘን ቀበሌ ብንበደርስ?
ኧረ
የኔ ጌታ አመመ በዚሁ ያስቀረ አመም ጌቴ በዚሁ ያስቀረ አመም ጌቴ የኔ ጌታ እንዴ ወንድም አንዴ አለቃ ኧረ ካርቶን ካርቶን
ካርታ ና ና።
እንዴ አጅረው ማይሆነውን በፍጹም በፍጹም።
ናውረድ እስኪ ናውረድ።
እዛው በጸበል እዛው በጸበል።
አንተ ናውረድ በእናትህ።
እኔ አውቃለሁ። አንተ ዞር በልልኝ። እኔ አልወርድም አልወርድም።
አንተ ና አልኩህ አይደል እንዴ? ናውረድ።
በሕግ አምላክ በሕግ አምላክ አልወርድም። ዞር በልልኝ።
ና ውረድ።
አንተ ዞር አትልልኝም። ስራዬን ልስራበት።
ደሞዝ ገባልሽ? ደሞዝ ገባልሽ?
ምን ደሞዜ አንተ ጋር ነው። በዚህ ኪስ አወጣለሁ፣ በዚህ እሰጥሃለሁ።
ስንት አስገቡልሽ?
ያለብህን ስጠኝ።
እባክህ ይመለስልሃል።
መቼ ነው የምመልሰው? ቆይ ይኸው ባለፈውም እንደዛ ብለህ የመድኃኒት ነው የምን ነው የምን ነው ብለህ አንተ ዞር በልልኝ፣ ስራዬን ልስራበት።
አሁን የማትፈልገው 500 ብር አለ ወይ? እየሰራ አይደል እንዴ?
እንዴ ዞር በልልኝ። ያለብህን መጀመሪያ መልስ። እንዴ የማልፈልገው ቀልድ አይጠገብም አባቴ።
የማትፈልገው 500 ብር። አዎ ስማ፣ ያበደ sneaker አለኝ ልስጥህ።
ጉዳይ አልቅም። እስቲ ምን አይነት ነው ይዘዋል? የት ነው ያለው?
አይ ቤት ነው፣ ከውጭ ነው የመጣው።
ቤት ይዞና እስቲ ይዞናና እንደራደራለን።
10,000 ብር ስጥ።
10,000 ብር
አዎ በሶስት ቀን በ3 ቀን 3 ቀን
ጫማ ቤት ነው የምከፍተው ወይስ አንድ ጫማ ነው?
ከአሜሪካ ነው የመጣው። 10,000 ብር
እኔ ከየትም ይምጣ ምን አገባኝ?
አበድረኝ።
አንተ ዞር በልልኝ እያልኩ ነው።
እኔ ዛሬ እኔ የትም አልሄድም ዛሬ።
መጀመሪያ ያለብህን ይዘና
ያ አዎ፣
ቁጭ ልትል ታዲያ ምን ይምጣልህ? በእናትህ ጥሩ ነው እንደውም ታዋውለኛለህ
ኧረ ካልሰጠኝ የትም አልሄድም።
እና ልንውል ነው።
እንዴ እንላለን በደንብ።
ጥሩ ነው። ምን ይምጣልህ ታዲያ?
ስማ፣ 5,000 ብር አሰጠኝ።
ኧረ እሰጥሃለሁ። አንስብህም ግን እውነት ምንድን ነው የማላግጠው?
አላገጥክ። እሺ፣ እንደውም አንድ ነገር ልንገር፣ እስከ ዛሬ የተበደርኩን አልሰጥህም፣ አልከፍልም፣ አልከፍልም፣ አልከፍልም።
እሺ ምን ታመጣለህ? አታመጣም? አሁን
እንዲ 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 ኪሱ ራሱ አብጧል። ዛሬ ብበደረውስ ምን ችግር አለው? እንዴት ነው
መጣሽ?
ወንድሜ?
ሰውዬው ሰላምታን እዛ ያዘው።
ምን አረኩ?
ይዛል የባለፈውን ነዋ የተበደርከውን።
ምን እንደ ገና ዛሬ አለ የምበደር?
ወይኔ ሰውዬው፣ እኔ የሌለ ጠብሽ ላይ ነው ያለሁት።
አንተም እንደኔ
እኔ አንድ ነገር ልንገርህ፣ ሰውነቴ ሳየው ነው የሚሞቀኝ።
ያብርዷ። እኔም አንተም ዛሬ በቃ አየር ጠሮብናል ማለት ነው።
እየቀለድክ ነው።
ቢቀለድ ቢቀለድ እንደው አንተስ ቢቀለድ በገንዘብ ይቀለዳል። ገብቶኛል፣ አታስረዳኝ፣ ገብቶኛል። በገንዘብ ይቀለዳል ወይ ነው ማለት።
በገንዘብ አይቀልድማ። በቃ ዝም ብለህ ምንም አይነት እኔ አንጃ ግራንጃ አልፈልግም። የሆነ ነገር ስጠኝ። የሌለ ቸግሮኛል።
ብትዘቀዝቀኝ ሳንቲም
እዘቀዝቅሃለሁ፣ ቸግሮኛል። የሆነ ነገር ውረድልኝ።
ብትዘቀዝቀኝ ሳንቲም አይወጣም። ስልክ ገዛሽ እንዴ ደግሞ ስልክ ገዛሽ? ቀይር ስልክ። ኧረ አብደሻል፣ እንዲህ አምሮብሻል።
እየቀለድክ ነው፣
ቲሸርቱ
እየቀለድክ ነው ወይ?
ልጠጪው ነው
ወይኔ
የአንተ እንደ የኔ ነው የኔ ነው። ይቺማ መልኬ ነች። የቧንቧ እኮ
ሰውዬው ትሰማኛለህ? ገንዘቤን ታመጣለህ ወይስ አታመጣም?
500 ብር ስጠኝ።
500 ብር ነይ፣ ሰዓትሽን አውልቂ።
አዎ
እንደው
ኧረ ኧረ አታረጊው፣ ኧረ ኧረ እንዳታረጊው እንዴ አንተ ተዋ።
ስልክህን አንተው፣ ስልክህን አንጣው። ይሄን አየሁ።
ለዛሬ ድንጋይ ይኸውልህ፣ ቆይ አንዴ አስቀምጠዋ፣ መጀመሪያ አስቀምጠው፣ አስቀምጠው፣ ላወራህ እኮ ነው። አስቀምጠው ድንጋይ ትለዋለህ፣ በኋላ ትለዋለህ፣ ጊዜ አለ። አስቀምጠው ድንጋዩን እንዳታስብ። አለቃ ቦስ፣ አሁን ዛሬ ቅዳሜ ነዋ። ይኸውልህ አምሮብኝ ፏ ብያተኝ 1,000 ብር እንዴ ሸምሱ
እሺ ይሄ ምን መምቻ ማጣው እኮ ይሄ ተማታ።
ገማ አለበት ገማ አለበት። እንዲህ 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 ና ሰላም በለኝ።
እዛው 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 ልትበደረኝ ልትበደረኝ
ና ና እንትና።
እሱን በማበደር ልለቅ እንዴ? ይሄ አዛ የሆነ ሰውዬ ተመስገን አመለጥኩት።